አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የረኢሳ ቲዩብ ቤተሰቦች ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ቆያችሁ? እንዴት ሰነበታችሁ? ከኛ ጋር ሁሉ ሰላም ነው። እንደተለመደው ለየት ያለ ቪዲዮ በትንሹ ላሳያችሁ ብዬ ነው። ቀኑን ጁምዓ ነው። መጀመሪያ ቪዲዮ like፣ share፣ subscribe አድርጉ። ለምታደርጉኝም ለምታበረታቱኝም ከልብ አመሰግናለሁ። እንደ ሁልጊዜው ማለት ነው። ያላደረጋችሁም እያደረጋችሁ እስኪ ግቡ፣ አበረታቱኝ፣ አሳድጉኝ። 50,000 እንኳ አስገቡኝ እስኪ በአላህ በ50,000 50,000 አስገቡኝ። በጣም ደስ ይለኛል። የገባው ቀንና 100 ይቆይ ትንሽ ይቆይ፣ እሱንም እገባለሁኝ ኢንሻአላህ። ካላህ ምንም ተስፋ አይቆረጥምና ተስፋ አልቆርጥም። 50,000ውን ግን በቅርብ አስገቡኝ እስኪ። 20 ምናምን ሺህ ነው የቀረው። እስኪ አስደርጉኝ፣ share አድርጉልኝ group ኣቸው ላይ ምናምን። ዛሬም በአዲስ ነገር መጥቻለሁ። Vlog ልሰራላችሁ አስቤያለሁ። ትንሽዬ vlog የሚሆነው ልክ ከእስከዛሬው ለየት ያለውን የቀኑ ውሎዬን ደግሞ ላሳያችሁ ብዬ መጥቻለሁኝ። ቪዲዮዬን like፣ share፣ subscribe አድርጉ። እንግዲህ ጠዋት ነው። በጠዋት ተነስቼ ሁሌም ቤት ማጽዳት ሳይሆን አንዳንድ ጊዜ ደግሞ ለየት ያለ ስራ ሊሆን ይችላል። እንግዲህ የዛሬው የሚሆነው የሁልጊዜም ባልደጋገመው እንጀራ መጋገር እናቴ ናት የምትጋግረው። አሁንም እሷ ጀምረዋለች። እዛው ላይ ጣልቃ ገብቼ ላግዛት እና ደግሞ እንደመጣሁኝ ነው ቪዲዮ የሰራሁት እንጀራ እየጋገርኩ አሁን ምን ላይ እንዳለሁም ላሳያችሁ በዛውም። ከዛ ቀጥሎ ምሳ እንሰራለን። የጁምአን ቀን ፏ ብለን ስንውል ያለችውን በትንሽ በትንሹ የማሳያችሁ ይሆናል። ቪዲዮ like፣ share፣ subscribe አድርጉ። 50,000 አስገቡ። Subscribe ኡ 50,000 ይግባ በቅርቡ። ችሁን ቆዩ። ወደ እንጀራ ጋገራ እናቴን እስኪ እኔ ልጋግር ልበልና ልግባ። እሷ ብዙ ደስ አይላትም፣ ራሷ ብጋግር ነው ደስ የሚላት። ግን ልግባና እንግዲህ እንዴት እንደቻልኩበት ደግሞ በደንብ በእርግጥ በዚህ እድሜሽ ምናምን ልትሉ ትችላላችሁ። የዛን ጊዜም ግን አላቃተኝም። እንግዲህ ወደ ሌላው ስራ ሲሄድ የማሳያችሁ ይሆናል። አብራችሁን ቆዩ። እሺ እንግዲህ እንደምትመለከቱት ጋገራ ገብቻለሁኝ። ጋገረው እናቴ ብዙውን ጋግረዋለች። እኔ ቤት መግቢያን ምናምን ቪዲዮ ስቀርጽ አንቺ አታፈጥኝም ብላ ጀምረው አገኘኋት። እሺ ተመልካች እንግዲህ የመጀመሪያ ስራዬን ጀምሬያለሁኝ። በእርግጥ እናቴ ትንሽ ጀምረው የተወሰነውን ጋግረዋለች። እንግዲህ በዛውም እንጀራ እንደመጣሁኝ አካባቢ ዩቲዩብ ላይ እንደመጣሁ አካባቢ እንጀራ እየጋገርኩ አሳይቻችሁ ነበርና እንዴት በዚህ እድሜሽ ምናምን እና ያን ቪዲዮ ደግሞ እንዳጋጣሚ ቲክቶክ ላይ ቆራርጬ edit አድርጌ ለቄው ነበረ። እንዴት በዚህ እድሜሽ የእናትሽ ያጨበጭባሉ እንዴ ምናምን ብዙ ብዙ comment በጣም ብላችሁኛልና ወደ ቲክቶክ እለቀዋለሁ። ይሄን ቪዲዮ መልስ ይሆናል። የዛን ጊዜ እንግዲህ ከእንጀራ ከጋገርኩኝ በእርግጥ የድሮም ተማሪ እያለሁ ብዙ አልጋገርም፣ ግን እችል ነበረ። ያንንም የምችለውን ትንሽም ቢሆን የጋገርኩት ውጭ ከመሄዴ በፊት ትንሽም ቢሆን የጋገርኩት ያንንም 8 ዓመት ምናምን ቆይቼ ስመጣ አለመርሳቴን እንደማድነቅ እናንተ ግን ወቀሳችሁኝ። እንግዲህ አሁን በዚህ እድሜ እንጀራ መጋገር ነበረብኝ፣ ግን ተትቶ ሌላ ሀገር ነበርኩኝ። ለዛ እንግዲህ ችዬበታለሁ። ደግሞ እናቴ የሚያጨበጨበችው አለመርሳቴን አድንቃ እንጂ አትችልም ብላ አይደለም። እንደገና ደግሞ የዛን ጊዜ መጋገሪያ ቦታችን በጣም ቆንጀራ ይልፋል በጣም አይመችም ነበረ። ይሄ ምድጃ የለም ነበር፣ መሬት ላይ ነው እንዳያችሁኝ የምጋገረው የነበረው ምናምን በቃ ብዙ ነገሩ ያልተስተካከለ ነበረ። እንግዲህ አሁን እንደቻልኩኝ ላሳያችሁ ነው። እንደምታዩት በዛው ትኩስ እንጀራ ልጋብዛችሁ መሰለኝ ብሎ ላማራችሁ እንጂ እዛን ጊዜ አለመቻሌን ሳይሆን የነገረች እንግዲህ እናት የሚያጨበጨበችው ይኸው ጎበዝ ነሽ አልረሳሽውም የሚለው አስደስቷት ነው። ለእናንተም መልስ ይሆናል። Edit አድርጌ እስኪ ቲክቶክ ላይ ፖስተዋለሁኝ። የዛን የመጣሁ አካባቢ ዩቲዩብ ላይ ነው ቪዲዮ የተለቀቀው ነበረ። ቲክቶክ ላይ በቅርብ ነው የፖሰትኩት። ከዛ ስፖስተው በጣም ብዙ ሰዎች እንዴት ብላችኋል። እንግዲህ አሁን እንደምታዩ ኩሽናውም ተስተካክሎ ምድጃም እንደዚህ አሪፍ ሆኖ ዘመናዊ ሆኖ እና በደንብ ደግሞ መጋገሬን አስተካክዬ ችዬበት ተመልሼ ላሳያችሁ ብዬ እንግዲህ መጥቻለሁ ማለት ነው። እንጀራ መጋገር በእርግጥ ከባድ ስራ ነው። ሰዓቱ ሙቀቱ በጣም ነው እንትን የሚለው የሚያቃጥለው። ቢሆንም ደግሞ የሀገራችን ምግብ እሱ እስከሆነ ድረስ ሁሏም ሴት ለምዳ በግዷ ትጋግራለች ማለት ነው። እኔም እንግዲህ vlog ኤንም በዛው የቀን ውሎዬን ከሱ ልጀምርና ላሳያችሁ ብዬ ነው። ሁልጊዜም ጽዳት ምናምን ሳይሆን አንዳንዱ ቀን እንደዚህ ይሆናል። የሆድ ነገርም ጣልቃ ይገባበታል። መልመድ ጥሩ ነው። እኔን እያያችሁ ልመዱ እናንተ እንዳትረሱ፣ ስትመጡ እንዳትሰደቡ። የምትልኩት ውጭ ሀገር ናቸው የኔ ተከታዮች። ለዛም እያያችሁ ተማሩ ከኔ እንዳትሰደቡ። የሆነ comment ደግሞ በጣም ያሳቀኛል። እናቴ በህፃንነቴ ስታስተምረኝ እስከ ቂጥሽ እንደዚህ አትዙሪ እንደዚህ እያለች ጋግራ ማለት ነው። ያም comment በጣም ነው ያዝናናኝ። እኔም እዞራለሁኝ አሁንም ለራሱ አንዳንድ ጊዜ ይሄ ምድጃው እንደዛ ለማድረግ እንትን ስለሚያመች ብዙ አይደለም። መሬት ስጋግር ግን እንደዛ ነው የምዞረው አብሬ ከማዞሪው ጋር። ለእኔ ግን አይታወቀኝም፣ ሰው ነው የሚነግረኝ። የኔም እናት እንደዛ ትለኛለች፣ የተለያዩ አትንቀጥቀጭ ትለኛለች። ብዙ አይነት አባባሎች አሉ እና እውነታቸውን ነው። ሊጣችን ብዙም ስላልሆነች ትንሽ ናት፣ ቶሎ ነው የምጨርሰው። ወደ ሌላ ስራችን እንሄዳለን። እንግዲህ የኢትዮጵያ ኑሮ ይሄን ይመስላል ማለት ነው። እንጀራ ሲጋገር በነገራችን ላይ ዋናው ማዞሩ ይመስለናል። ያ ሳይሆን ምጣዱ መስማት መብረዱን ማወቅ ነው ዋናው። እሱ ደግሞ በጣም ነው የሚከብደው። እኔ በግድ ነው የገባኝ በምኑ ጋር በረደ በምኑ ጋር ሰማ የሚለው ማለት ነው። የሚመስለው ሰው ግን ይሄ ማሽከርከሩ በጣም ቀላል ነው። ሕፃንም ልጅ ሊያሽከረከር ይችላል አንድ ሁለት ጊዜ ሲደጋግመው ማለት ነው። ያ ሳይሆን ዋናው ቁም ነገሩ እሳቱን አመጣጥኖ ምኑ ጋር በረደ፣ የቱ ሰማ፣ የቱ በረደ፣ እንዴት እኩል ማስኬድ ይቻላል ከሊጣችን ጋር ማለት ነው። ሊጡ አንዳንዱ ወፈር ሲል የቶሎ በደንብ የሰማ ምጣድ ይፈልጋል። ቀጠን ሲል ሊጥ ደግሞ የበረድ የማለት ባህሪ ያለውና ያንን አመዛዝኖ መጋገር መቻል ነው እንጂ የማዞር ብዙ እንትን አይልም። እና ደግሞ ለእናቶቻችሁ እንደዛ አይነት ምድጃ ግዞላቸው በጣም አሪፍ ነው። ሙቀት የለውም በጣም በመሬት ሲሆን ይሄ እንደዚህ ያስሞቀ በመሬቱ ሲሆን በጣም ይከብዳልና እንደዚህ አይነት ምድጃ ለራሳችሁም ግዙ። በጣም ነው የሚጠቅመው። ሁልጊዜ መብራት የለም እኛ ሀገር እንደምታውቁት የመብራትም አለ፣ ግን ይሄንኛው ወሳኝ ነው እና አስፈላጊ ነገር ነው። ግዙ ላለሁኝ አሪፍ ዘመናዊ እቃ ነው። በጣም የተሻሻለ እቃ ማለት ነው። አሳይቻችኋለሁ። ይሄም የተገዛ ጊዜ እናቴን surprise አደረኳት ብዬ እያማሸን ምናምን ይሄንንም አይታችሁታል። ገብታችሁ ስንት ብር እንደገዛሁት ምናምን አሳይቻችኋለሁኝ። እንግዲህ comment አይጠፋም፣ ትኮምቱልኝ። ያጠፋሁ ካለ ደግሞ ቀነስ ያረግ ካለ እንደዚህ አይደረግም በሉኝ፣ አስተካከላለሁ። Like እንዳረሱ፣ subscribe 50,000 እንዳረሱ፣ 50,000 subscribe እናስገባት እያሉ ነው ብዙ ሰዎች እና ተነጋግራችሁ አስገቡኝ። እንግዲህ ጨራርሰን በዚህ መልኩ አብቅተናል ማለት ነው። አሁን በርበሬ ይደረጋል እዚች ላይ። ይችን ከበላላን በኋላ መቼም አትወዱ ያላችሁ አይመስለኝም። እኔ ብዙም አይደለም ግን ያው ሲነሰነስ እንደዚህ እበላለሁ እና አብረን እንብላ። እስከ እናንተ ፋንታ ዛሬ ልበላላችሁ። በስኳር በምን ምናምን የሚበሉ ሰዎች ያውቃሉ እንዴት እንደሚበሉት እንጀራ፣ ትኩስ እንጀራ በስኳር አላቅም። እንደዚህ ያጠፈራገር እኔ ምንም ሳይኖረው ነው ደስ የሚለኝ። ካለ ቅቤ ቢኖረው ደስ ይለኛል። እና ቪዲዮአችንን like፣ share፣ subscribe አድርጉ። እንግዲህ እንብላናችን ወደ ሌላ ስራ እንግባ ማለት ነው። ላችሁን እንትን እና እኔ በዚህ መልኩ ስጨርስ አንድ ጎረቤቴ ደግሞ ጋግር መጣች። አይ ጉዷ! እኔ ራሴን ጨርሻለሁኝ። ለእሷ ቦታውን ልልቀቅ። ከጨረስኩ በኋላ መጣች። የኢትዮጵያ ኑሮ ዋናው ይሄ ነው፣ መነጋገርና በአንድ መስራት። እንዲያችን በላ በላ ላድርግና ወደ ሌላ ስራ እሷን ስትጋግር ማለት ነው። ቻው፣ የእሷን ላስጀምርላት እንዳይበል። እሺ ተመልካቻችን እንግዲህ ወደ ምሳው ወደ ወጣ ወጥ ገብተናል። ከእንጀራ ቀጥሎ እንግዲህ ይሄንን ላጥ ምናምን ከተፍተፍ ላድርግና በጣም ብዛት የለውም። ሽንኩርቱም ውድ ስለሆነ ሁለት ሁለት ራስ ምናምን ነው። ቲማቲም እንደዛው። እና እንግዲህ የቀን ውሏችን ጎመን ከመስራት ይቀጥላል። ደግሞ ወጥ የሚሆነው ምስር ወጥና ጎመን ነው። ጎመኑን እኔ ልስራ፣ ለእናቴ ሽንኩርት ልክተፍላትና ምስር ወጥ ትሰራለች ማለት ነው። የዛሬ ጁምአችን እንግዲህ ፋ በጎመን። ሽንኩርት በነገራችን ላይ በጣም ተወዶ በትንንሿ ነው የምንጠቀመው። ሁለት ራስ ለሶስት ራስ ነው። እና እንግዲህ ቪዲዮዬን ይሄንን ላጥ ከተፍ ላድርግና ቶሎ ቶሎ ለማለት እሞክራለሁኝ። የዛሬ ውሎ የሚሆነው የኩሽና vlog ነው ማለት ነው። የኩሽና ውሎ ሁልጊዜ ሳሎን አይገኝም። ምሳችንን ሰራርተን ምሳችንን በላተን ቡና እየጠጣን ደግሞ ዱዓ እንደራረጋለን እንደተለመደው። ሽንኩርት መፍጫ አለን፣ ግን በዛ ካላለ ሽንኩርቱ አይፈጭም፣ ትልልቅ ነው የሚያደርገው። ብዙ ሽንኩርት ደግሞ አይሰራም። ስለዚህ ያው በእጅ ነው ግዴታ፣ ሶስትም ትሆን አራት ራስ ያው ያላችሁም በእጅ ነው። እንደዚህ ቶሎ ቶሎ እንበል። በዛ ለመክተፍ በጣም ያፈጣጥን ነበረ ሁሉ። ቲማቲምም ሶስት አራት ራስ ስለሆነ የምንጠቀመው በትንሿ ለመፍጨት አይመችም። እና እንግዲህ ኑሮ ይሄን ይመስላል። እስኪ ቶሎ ቶሎ እንበልና ደግሞ ተመልሰን እንመጣለን። ልከታትፍና ማለት ነው እየሰራሁ አየህ። ፊርዶስ እንግዲህ መጥታለች። የሚለቀውን ስራ ከዚህ በኋላ እሷ ናት የምትሰራው። አልቅሳ አልቅሳ መጣች። ምንም ከቪዲዮ ውጭ ልትሆን ነበረ፣ ግዴታ መግባት አለባት። ካሮቱንም ምኑንም ሳይታጠብም እንግዲህ በቃ በይ like፣ share፣ subscribe አድርጉ በያቸው። ወይ ወዛ ከደረመ ሰላም ካካ ካካ ልጅ ያላችሁ ታውቁታላችሁ። ስራ ታሰራ እና አብራ ትሰራለች፣ ትደፋለች፣ ትበላለች። የሚበላ የማይበላውንም እዛ እዛ እያየሽ ወጥሽ ምስር ወጡ። አይ ፊርዶስ ተይ። በጣም ያተርፋል። ጎመን ተሰነጠቀ። ጎመን ጋር ደርሰናል። ውስጡ ባዶ ነው። 70 ብር ነው የተገዘችው። ወላሂ ቀላል ውስጧ ምን በፊት 20 ብር 10 ብር ነበረች። አሁን 70 ብር ገብቷል። አሁን የረከሰው ድንች ብቻ ነው። በጣም ድንች እንደፈለጋችሁ ነው። በ50 ብር ለራሱ ዘንቢላችሁን ትሞላላችሁ። ስለደረሰ ከተፍ ከተፍ ሰራ ሰራ አድርጌ ምሳ እየበላ እንገናኝ። አሁን ወደ ስራዬ እንግዲህ የምንገናኘው ምሳና ቡና ላይ ነው። ከስጋ ግን ይሄ ይበልጠኛል። እኔ ሰላጣ ምናምን ቀይ ወጥ አድርገህ ከደን ከስጋ አለ። እንግዲህ እንደምታዩት ምሳችንን ደረሰ፣ እየበላን ነው። በጣም የሚጣፍጥ ምሳ ነው የሆነው። ከቤተሰብ ጋር እንደዚህ ሆኖ መብላት በጣም ደስ ይላል። እሺ ተመልካቾቻችን እንግዲህ እዚህ ጋር ደርሰናል። መጨረሻው ላይ ሮጠን ሮጠን በላን። አሁን መጨረሻው ላይ እንግዲህ ቡና ላይ ደርሰናል። መጀባት ምናምን ሀራም ነው ላላችሁ እናውቃለን፣ አውቃለሁኝ። እነሱ እንግዲህ ቤተሰብ የሁላችሁም ቤተሰቦች ቃጀባ ወጀባ ሲባል ስለሚያስደስታቸው እኔም ያንን ተከትዬ ለማስደሰት ነው። እና አሁን ቢስሚላህ ብዬ ጀባና ዱዓችን እንቀበላለን። አሁን ቢስሚላ ልጀባህ ነው እንግዲህ።
እሺ።
ቢስሚላ ብቻ ነው።
እሺ፣ ቢስሚላ ብቻ ነው።
አዎ፣ ቢስሚላ ሳይሆን ዱአ አድርግልን ለሁላችን።
በረካ ሁኑ፣ በረካ ሁኑ፣ በረካ። አላህ እንዲያው የኒያችሁን አላህ ያሟላላችሁ።
አሚን።
በረካ ሁኑ፣ የበረካ ዛፍ አላህ ያድርጋችሁ።
አሚን።
ለእናት ለአባቶቻችሁ የምትጠቅሙ አላህ ያድርጋችሁ። እናንተን እጣችሁን ከፍ ያለ አላህ ያድርገው። አላህ መሰለኝ መዘየርም የለም።
አለ መዘየርም ይቻላል።
ግድ የለም፣ ይሁን የዘየር።
ደረጃ አድርገው እነሱም መጥተው እኛም ዱዓ እንደሱ ቁጭ ብለን የምናረግላቸው።
አሚን አሚን።
ደህናውን በልተን ደህናውን ለብሰን እነሱን ልጆች ቅቤ እዲ ቀለበት አላህ ያድርገው።
አሚን። ይሁን።
አላህ ያኑራቸው። በአገራቸው ደግሞ ውጭም ግቢም ያለው በአንድ ሆኑ።
አሚን።
የሚበላ የሚጠጣ አላህ ያድርገው። አቦ።
የቀረው ያው ስለማይቻል ነው ስለሚባል።
ወሰሊም ዐላ ሰይድና ሙሐመድ።
ራይሳ ነይ እንድትሰጪ።
አላሁመ ሶሊ ያሉት ጊዜ ወሰሊም ዐላ ሰይድና ሙሐመድ።
እሺ።
ደግሞ አይባል እንጂ ጠይቂያቸው።
እነሱ ይነግሩን።
አዎ።
ታይ በቃ እሷ ትስጥ። እና እንግዲህ መጀባቱ እንደማይቻል በአቅም እነሱን ለማስደሰት ያክል ነው። ከዚህ በኋላ አልጀባም።
አዎ።
እና ስለ ምክራችሁም ስለምትሰጡን አስተያየት ከልብ እናመሰግናለን። የቀን ውሏችን ይሄን ይመስላል። የምወጣ ከሆነ ይዣችሁ እወጣለሁ፣ ካልወጣሁም እንግዲህ እዚህ ጋር ያበቃል ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። እንደዚሁ አበረታቶኝ እኔም አልጠፋም፣ የተለያዩ ነገሮች ይዤላችሁ እመጣለሁ። አሁን ወደ ቡና ሄድ፣ እናንተንም እዚህ ጋር እንሰናበታችሁ። ቻው።
ቻው ቻው ቻው።